الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። የዛሬ መልእክቴ የተፈጠርነው ለዚች ዓለም አይደለም። ይህች ዓለም ድልድይ ናት፣ ወደዛኛው ልንሻገር። በዚህ ቆይታ ውስጥ ግን መገልገያዎች አብረው ተፈጥረውልናል። መገልገያ ነው የሚላቸው ቁርአን። መገልገያ ማለት እኮ ትጠቀመውና ትጥለዋለህ። Use and throw የምትሉት ነው። ጠጣህበት ቁጭ ነው። ለበስከው በሰበሰ መጣል ነው። ዛታችንም ጊዜያዊ ነው። ይሄ ቀፈስ፣ ይሄ ሩህ የገባችበት ቀፎ፣ እሱ ራሱ ከቀፎ ጋር ከሩሑ ጋር የሚላቀቅ ነገር ነው። ዱንያ በእርግጥ ለእኛ ነው የተፈጠረችው። قل هي للذين آمنوا في الحياة الدنيا ብሏል። እንድታገለግለን እንድንጠቀምባት ለእኛ ተፈጥራለች። እሷን ግን ግብ አድርጎ መያዝ አሁንም ስህተት ነው። ምክንያቱም የተሳሳተ ድምፅ እየሰማን ነው። በጣም በተጋነነ በ loud speaker ነው ደግሞ እየሰማን ያለው። እያንዳንዱ ሰው ሚሊዮነር መሆን አለበት ይላል። አሁን ከተሳካ ለምን ሀብታም ሆንክ አይደለም፣ ሰርተህ ነው የምታገኘው። አላህ ደግሞ አውቆ ነው ስብጥር ያደረገው። አንዱን ሀብታም፣ አንዱን ድሃ፣ አንዱን ጤነኛ፣ አንዱን ታማሚ፣ አንዱን ጉልበተኛ፣ አንዱን ደካማ፣ አንዱን ስልጣን ያለው፣ አንዱን ጭቁን አርጎ ወደዚህ ስብጥርጥር አርጎ እየፈተነን ነው ያለው። وجعلنا بعضكم لبعض فتنة أتصبرون። ይሄ የአሁኑ ትውልድ ደግሞ የቁስ ፍቅር አላነሰውም። በጣም materialist ፍጡር ነው እኮ አሁን ያለው ይሄ ትውልድ። ዱንያን ውደድ ተብሎ አዲስ ሰበካ የሚያስፈልገው አይደለም። እስከ ጥጉ ይወዳታል። ሰው በባህሪውም ይወዳታል። وإنه لحب الخير لشديد ነው የሚለው አላህ። ዱንያ በዛቷ መጥፎ አይደለችም። ገንዘብ ማግኘት ወንጀል ነው ማለት አይደለም። ስሩ፣ ታገሉ፣ ከስቡ። ግን የሚደረገው ዳዕዋ የተንጋደደ ነው። ይሄ ቁርአን እኮ ከሱረት አልበቀራ ጀምሮ እስከታች ድረስ የዱንያን አታላይነት ነው የሚነግረን። ሱብሓነላህ፣ ቁርአን ስለ ወላጆች በጣም ይናገራል፣ ስለ ልጆች ለምን አይናገርም ብሎ አንድ የተፍሲር ሊቅ የተነተኑትን ትንታኔ አየሁ። ሰው ስለ ልጆቹ በተፈጥሮው ተገፍቶ ነው የሚናገረው። በእርግጥ ተናግሯል ቁርአን ስለ ልጅም እኮ ስለ ማጥባት ስለ ማሳደግ ብሏል። ግን የወላጆችን ያህል አልተናገረም። ለምንድን ነው ቢባል እሱ በተፈጥሮው ተገፍቶ ያደርገዋል። ማንም ሰው ወላጄ ወላጄ አይደለም የሚለው፣ ልጄ ልጄ ነው የሚለው። ለዚህ ነው በቃ ተፈጥሯዊ ግፊቱ በቂ ነው ተብሎ ነው የተተወው ይላሉ። ዱንያ ላይ ደግሞ ከዛ የባሰ ተፈጥሯዊ ግፊት አለ። ምናልባትም ከልጅ የበለጠ ይወዳል። ለዱንያ ፍቅር ያነሰው ሰው አለ? ያገኛትም ይወዳታል፣ ያጣትም ይወዳታል። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላ ኢነመ ዱንያ ሑልወቱን ኸዲራ አሉ። ዱንያ ሲቀምሷት ጣፋጭ፣ ሲያዩት አረንጓዴ ናት። ወኢነ አላህ ሙስተኽሊፉኩም ፊሃ ፈናዚሩን ከይፈ ተዕመሉን። አላህ እሷ ላይ እናንተን ይተካችኋል፣ ምን እንደምትሰሩም ያያችኋል። ትዝብት ስር ነው ያለኸው ማለት ወይ ይሰጥህና በሰጠኸው ነገር እንደምትሰራ ያያሃል፣ ወይ ደግሞ ቀነስ ያደርግብህና فما الذين فضلوا براد رزقهم على ما ملكت أيمانهم ሶብርህ ይፈተናል። ይሄ ማለት አትከስብ፣ አትክበር፣ አታገኝ ማለት አይደለም። ግን ግብ አታርጋት። የመጨረሻ ዓላማ አትርሳ፣ ፈራሽ መሆኑን ሰውነትህ ቁስህም ለወራሽ መሆኑን አትዘንጋ። ለአንተ የሚሆን ነገር ያዝ ነው ቁርአን እያለ ያለው። የትኛው አያ ነው አትስራ ያለው፣ አትከበር ያለው፣ አታገኝ ያለው? እንደዛ የሚል የለም። ለዚህ ቅስቀሳም አያስፈልግም። ማንም ሰው ከመሬት ተነስቶ መራመድ ከጀመረ የኔ ነው ነው የሚለው። ህፃን እንኳን አላያችሁ? ያገኘውን ሁሉ የኔ ነው ነው ይቀማል። ይሄ ፊጥራ ስለሆነ ነው። ይሄ በሰበካ ማጠናከር ማያስፈልገው ስለሆነ ነው። በተለይ ይሄ ትውልድ ደግሞ materialist ትውልድ ነው። የሙስሊሙ ዓለም የበታችነትና የሁሉ ዙልም እኮ የሀብት ማነስ ውጤት አይደለም። እንደውም የሰለጠኑ አገሮች፣ ያደጉ አገሮች፣ የቴክኖሎጂ አገሮች የሚደጎሙት በሙስሊሙ ሀብት ነው።
በጉልበትም በተንኮልም እየተወሰደ በዚያ ነው። ችግሩ ከአላህ የመራቅ ነው። የኢማን ችግር ነው ያለብን፣ የየቂን ችግር ነው ያለብን፣ የሪዝቅ ማነስ አይደለም ያለብን። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። ወላሂ መል ፈቅረ አኽሻ ዐለይኩም አሉ። እኔ በእናንተ ላይ ወላሂ ድህነት አልፈራም። ወላኪን አኽሻ ዐለይኩም አን ቱፍተሐ ዐለይኩም ዱንያ፣ ዱንያ ብርግድ ብላ እንዳትከፈትባችሁና ፈተናፈሱ ፊሃ፣ በእሷ ላይ እሽቅድምድሞሽ ሩጫ፣ ከማ ተናፈሱ ፊሃ፣ የቀደምቶቹ የሁዳና ነሳራ ዱንያ ላይ ይራወጡ እንደነበሩት እንደዛ ትራወጡና ፈቱህሊከኩም ከማ አህለከቱም፣ እነሱን እንዳጠፋቸው እናንተን እንዳታጠፋ ስጋቴ ይሄ ነው ነው። አሁንም ስጋቱ ይሄ ነው። ተናፍስ አለ ዱንያ ነው። አላህ ቁርአንን ላይ ዱንያን በአምስት ነገር ነው ያሳጠራት። በዚህ ጨርስላችኋለሁ። ኢነማ አልሐያቱ ዱንያ ለዒቡን ወለህውን ወዚነቱን ወተፋኹሩን በይነኩም ወተካቱሩን ፊል አምዋሊ ወልአውላድ። ዱንያ ማለት ጫወታ፣ መዘናጋት፣ መሽቀርቀር፣ መፎካከርና በልጅና በገንዘብ ብዛት መወዳደር ነው አሉ። እነዚህ ናቸው። ጨዋታ፣ አዎ ጨዋታ፣ ሁሌ ጨዋታ ነው። ሞባይሉ ጨዋታ ነው፣ ቴሌቪዥኑ ጨዋታ ነው፣ ሚስትህ ጋር ጨዋታ ነው፣ ልጅህ ጋር ጨዋታ ነው። አብዛኛው ህይወታችን የጨዋታ አካል ነው። ከዛ ውስጥ ምሩ ትንሽ ነው። ለዒብ አለው። ለህውሳ መዘናጋት፣ አኺራን አታስታውስም፣ ሞትን አታስታውስም፣ ቀብርን አታስታውስም። ተኝተህም ስሌት ነው፣ ዱንያ ነው፣ መጨመር፣ መደመር፣ መቀነስ፣ እንዴት ላግኝ። ላኢላሃ ኢለላህ። ዚናሳ መጓጓዣው፣ መኖሪያው፣ ቤቱ፣ ሱቁ፣ ውበቱ፣ ይሄ የሚብለጨለጭ ነገር ላይ ሰዎች በጣም ይወዳደራሉ። ዚና ዱንያ ራሷ ዚና ናት። ልጆችን እንኳ ራሱ ሲገልጽ አላህ ምንድን ያለው? አልማሉ ወልበኑን ዚነቱል ሐያት ዱንያ። ዚና ሲባል መጥፎም ገጽታ አለው፣ ጥሩም ገጽታ አለው። ብቻ ይሄ ነው ባህሪው። ከዚያስ ተፋኹር ነው፣ ፉከራ። በምን በዘር ይፎክራል። የእኛ ዘር እንዲህ አይነት ቋንቋ ስለሚናገር ከነገሌ ይበልጣል። በመልክ ይፎክራል፣ በአካባቢ ይፎክራል። እኔ ደገኛው ነኝ፣ አንተ ቆለኛው ነህ፣ እንደዚህ በቃ ዝርዝሩን በየቤታችሁ በየልባችሁ የምታውቁት ነገር ነው። ጠቅለል ያለ ጥቆማ ነው እየነገርኳቸዋል። ፈኽር ግን አለ። ሰው እኔ እበልጣለሁ ነው ሁሌ። ከማን ትበልጣለህ? አንተም ከውሃ እሱም ከውሃ። ዘር አያኮራ አያሳፍር። ምርጫህ አይደለ። የተለየ ብልጫ አልተሰጠም ለማንም። ግን ይሄ ነው ተፋኹር። ከዛ ደግሞ የገንዘብ ውድድር ነው። እገሌ እንዲህ አይነት መኪና ይዟል፣ እኔም መያዝ አለብኝ። እገሌ እንዲህ አይነት ህንፃ ሰርቷል፣ እኔም መስራት አለብኝ። ነገ ላይ አድገው በቃ ሱሱ እየጨመረ የሚሄድ ነገር ቢኖር ዱንያ ናት። ሰው ሲጠማው እየጠጣ ጊዜ ይረካል። ዱንያ ግን ሲያገኝ ተጨማሪ ጥም ነው የሚጨምረው። በእርግጠኝነት ያቀደውን አሳክቶ ፕላኑን አሟልቶ በቃ ከዚህ በኋላ ምንም አያስፈልገኝም ብሎ የሞተ ሰው የለም። ሁሉም ጅምር ህልም ነው ያለው፣ ጅምር እቅድ ነው ያለው። ስለዚህ ፉክክር ነው አለ። ከዛ በዘር ብዛት ደግሞ ወተካሱሩን፣ ተካሱር ላይ ሁለት ነገር ነው ያመጣው፣ في الأموال والأولاد። ተካሱርን አስመልክቶ ምዕራፍ ራሱ አለች ሱረቱ ተካሱር የምትባል፣ በብዛት መወዳደር ማለት ነው። በምን ብዛት? በገንዘብ ብዛት፣ በቤተሰብ ብዛት፣ በጎሳ ብዛት፣ ብቻ በሆነ ነገር ብዛት፣ በቁጥር ማመን ማለት ነው። ከዛ ውስጥ ለአንተ የሚያገለግለው የትኛው እንደሆነ አይታወቅም። ይሄ አታለላችሁ፣ አዘናጋችሁ እስከ መቼ? حتى زرتم المقابر፣ ቀብር እስከ ጎበኛችሁ። ቀብር መጎብኘትን በሁለት ፈስረውታል ዑለማዎች። አንደኛው ህይወትህ እስካለ ድረስ እዚሁ ፉክክር ውስጥ ትኖርና አጀል መጥቶ ቀብር ትጎበኛለህ። ለምን ጉብኝት አለው ቀብርን? ከመንቀስቀስ በኋላ ከቅያማ በኋላ ካለው ቆይታ ከረጅሙ ቆይታ አንጻር የቀብር ቆይታ ልክ እንደ ጉብኝነት ዘየር አድርጎ ማለፍ ነው። ተወሰነ ጊዜ ትተኛለህ፣ ቅያማ ይመጣል። ከዛ نار أبدا أو جنة أبدا። ስለዚህ ነው ዚያራ ብሎ የገለጸው። አጂብ ወይ ደግሞ የሚለው ሰው የራሱን ይፎክርና እንደዚህ አድርጌ ከዚህ